የኢትዮጵያ ቴሌቪዥን ነው።
ጤና ይስጥልኝ በድጋሚ እንደምናመሻችሁ። የኢትዮጵያ ቴሌቪዥን ነው። ኢቲቪ 57 እንደቀጠለ ነው። ከዜናዎቹ ጋር አንተነህ ደግፌ ነኝ። አበይት ጉዳዮች ላስቀድም። በአማራ ክልል ከሰላምና ጸጥታ ስራዎች ጎን ለጎን መደበኛ የልማት ስራዎች እየተከናወኑ ነው አሉ የክልሉ ርዕሰ መስተዳድር አቶ አረጋ ከበደ። ኢትዮጵያን በተፈጥሮ ሀብት የማልማት መብት ለማስጠበቅና ግብጽ በታላቁ ህዳሴ ግድብ ግንባታ ላይ የያዘችውን የተዛነፈ አቋም ለዓለም አቀፉ ማህበረሰብ ለማሳወቅ የተጠናከረ የውሃ ዲፕሎማሲያዊ አካሄድ ሊኖር እንደሚገባ ተገለጸ። ዩክሬን በጥቁር ባህር በሚገኘው የሩሲያ ጦር መርከብ ላይ ጥቃት ፈጸመች። የሚሉት ዋና ዋናዎቹ ናቸው። አጫጭር ጉዳዮችን እናስቀድማለን። አብራችን ቆዩ። በመስኖ የተደገፈና ምርቱ የላቀ የሆርቲካልቸር ስራ ለማከናወን የተደረገው ጥረት አስደናቂ ውጤቶችን በማሳየት ላይ እንደሚገኝ ጠቅላይ ሚኒስትር አብይ አህመድ ገለጹ። የ10 ዓመቱ የልማት እቅድ ለፍራፍሬ ምርትና ሌሎች አይነተኛ ዘርፍ ምርቶችን የሚያካትተውን የሆርቲካልቸር ልማት ስራ ለማስፋፋት ያለመሆኑን ጠቅላይ ሚኒስትሩ በማህበራዊ ትስስር ገጻቸው ባስተላለፉት መልእክት አስታውቀዋል። በመስኖ የተደገፈና ምርቱ የላቀ የሆርቲካልቸር ስራ ለማከናወን የተደረገው ጥረት አስደናቂ ውጤቶችን በማሳየት ላይ እንደሚገኝ ገልጸዋል። የዚህ ውጤት ዋና ማሳያ በፓፓያ ምርት ላይ የታየው ምርታማነት ሲሉ አመላክተዋል ጠቅላይ ሚኒስትሩ። የኢትዮጵያን የዓለም ንግድ ድርጅት የአባልነት ጥያቄን በ3 ዓመታት ውስጥ ተግባራዊ ለማድረግ ስምምነት ላይ መደረሱም የንግድና ቀጠናዊ ትስስር ሚኒስቴር አስታወቀ። ኢትዮጵያ ላለፉት 20 ዓመታት የዓለም ንግድ ድርጅት አባልነት ጥያቄ ስታቀርብና ለተግባራዊነቱ በርካታ ስራዎችን ስታከናውን የቆየች ቢሆንም እስካሁን አባል መሆን አለመቻሏን የንግድና ቀጠናዊ ትስስር ሚኒስትሩ አቶ ገብረ መስቀል ጫላ ተናግረዋል። ከዚህ በተጨማሪም ኢትዮጵያ ለአፍሪካ አህጉራዊ ነጻ ንግድ ቀጠና ስምምነት ያቀረበችው የምርቶች ቀረጥና ታክስ ፍላጎት ወይም offer ጥያቄ መጽደቁንም ገልጸዋል። በተጨማሪም በአፍሪካ አህጉራዊ ነጻ ንግድ ቀጠና ጽሕፈት ቤት የሚኒስትሮችን ምክር ቤት የጸደቀው የእቃዎች offer መሰረት አስፈላጊውን ሂደት አልፈውም በተዘጋጀው ማዕቀፍ የንግድ ትግበራ እንዲጀመር ውሳኔ ተላልፏል ብለዋል ሚኒስትሩ። ዘገባው የሪፖርተራችን አገርነሽ አየልኝ ነው። በሰሜኑ የሀገሪቱ አካባቢዎች የተከሰተው ድርቅ በሰውና በእንስሳት ላይ ከፍተኛ ጉዳት እያስከተለ በመሆኑ አስቸኳይ ሰብአዊ ድጋፍ ለሚሹ ወገኖች ድጋፍ እንዲደረግላቸው ጠየቀ። እርዳታው በወቅቱ ካልደረሳቸው ችግሩ የከፋ ጉዳት ሊያስከትል እንደሚችል ነው የተገለጸው። በጎርፍ ተጋላጭ የነበሩ አካባቢዎች ላይ በሕይወት ላይ አደጋ እንዳይደርስ የሚያግዙ የአስቸኳይ ድጋፎች መከናወናቸውንም በጎርፍም ሆነ በድርቅ ለተጎዱ 6.5 ሚሊዮን ለሚጠጉ ማህበረሰብ ክፍሎች 1.3 ሚሊዮን የሚገመት የምግብ ድጋፍ መሰራጨቱን የኢትዮጵያ አደጋ ስጋት ስራ አመራር ኮሚሽን ኮሚሽነር አምባሳደር ሽፈራው ተክለማርያም ተናግረዋል። ሆኖም ግን በጸጥታ ችግር ሳቢያ የሚፈለገውን ያህል ተጎጂዎችን ለመድረስ ፈታኝ አድርጎታል ብለዋል። በትግራይ፣ አማራና አፋር ክልሎች የሚገኙ አካባቢዎች አጋር ድርጅቶችን በማሳተፍ ድጋፉን ለማድረስ ርብርብ እየተደረገ መሆኑና ይህ መቀጠል እንደሚገባውም ነው የገለጹት። በዝርዝር ወደምንመለከታቸውና በአጀንዳነት ወደምናያቸው ጉዳዮች እናመራለን። አብራችን ቆዩ።
CBE Pay ባንድ ይበልጥ የተሻለውን አማራጭ ይቀላቀሉ። ውሎ ይበልጥ ይቀላል። የኢትዮጵያ ንግድ ባንክ ሁሌም የሚተማመኑበት ባንክ።
ከአንድ ምዕት ዓመት በተሻገረ የአገልግሎት ዘመናችን የሀገራችንን አጠቃላይ የኢኮኖሚ እድገት በማገዝ የላቀ አስተዋጽኦ አበርክተናል። በረጅም ዓመት ልምዳችን ታግዘን አዋጭ የልማት ብድሮችን በመስጠት ለብዙ ተቋማትና ፕሮጀክቶች ስኬት አይነተኛ አጋርነታችንን አስመስክረናል። በሊዝና ፕሮጀክት ፋይናንስ ላይ የተመሰረተ ብድር መስጠታችን ደግሞ መለያችን ነው። አገልግሎታችንን ቀልጣፋና ተደራሽ ያደረጉ ዲስትሪክቶችና የቅርንጫፍ ጽሕፈት ቤቶች በመላው ሀገሪቱ ስትራቴጂካዊ ቦታዎች አሉን። ከውጭ ምንጮች ለአገር ልማት የሚመደበውን ገንዘብ ለታለመለት ዓላማ በማድረስ ዋነኛ የብድር መተላለፊያ ተቋም ሆነናል። በተለይም የውጭ ምንዛሬ ለሚያስገኙ ለግብርናና የግብርና ምርቶች ማቀነባበሪያዎች፣ ፋብሪካዎች እንዲሁም ለማዕድን ኢንዱስትሪዎች የኢንቨስትመንት ብድር እንሰጣለን። የፈጠራ ሀሳቦችንም ፋይናንስ እናደርጋለን። የምንሳተፍባቸው ፕሮጀክቶች ለአካባቢ ጥበቃ ትኩረት መስጠታቸውንም እናረጋግጣለን። የኢትዮጵያ ልማት ባንክ።
ተመልሰናል። በመከታተል ላይ የምትገኙት ከኢትዮጵያ ቴሌቪዥን ኢቲቪ 57 ነው። ከኛ ጋር ስለሆናችሁ እናመሰግናለን። በአማራ ክልል ከሰላምና ጸጥታ ስራዎች ጎን ለጎን መደበኛ የልማት ስራዎች በአግባቡ ለመከወን እየተሰራ ስለመሆኑ የክልሉ ርዕሰ መስተዳደር አቶ አረጋ ከበደ ገለጹ። ርዕሰ መስተዳድሩን ጨምሮ የክልሉ አስቸኳይ ጊዜ እዝ አመራሮችና የአማራ ክልል ከፍተኛ የስራ ኃላፊዎች በባህር ዳር ከተማ የተለያዩ የልማት እንቅስቃሴዎችን ጎብኝተዋል። ከተጎበኙት ፕሮጀክቶች መካከልም የአባይ ድልድይ ግንባታ ፕሮጀክት፣ የአባይ ማዶ ዲያስፖራ ሰፈርና የአየር መንገድ ሰባታሚት የአስፓልት መንገድ ግንባታ ፕሮጀክቶች እንዲሁም የባህር ዳር ዓለም አቀፍ ስታዲየም ማጠናቀቂያ ስራዎች ግንባታ ፕሮጀክቶች ናቸው። የአማራ ክልል ርዕሰ መስተዳድር ጽሕፈት ቤት የሚገነባበትን ቦታ አመራሮቹ ተመልክተዋል። የባህር ዳር ከተማ ተቀዳሚ ምክትል ከንቲባ አቶ ጎሹ እንዳለማው በባህር ዳር ከተማ ባለው የተረጋጋ ሰላም ምክንያት ግንባታቸው ተቋርጦ የነበሩ ፕሮጀክቶችን መልሶ በማስጀመር ግንባታቸውን እንዲፈጥን እየተደረገ ነው ብለዋል።
አሁን የምታዩት እዚህ 3.2 ኪሎ ሜትር የአስፓልት የመጨረሻ layer ንጣፍ እየተሰራ ያለበት ሁኔታ ነው ያለ። ሌሎቹም ወደ 11 ፕሮጀክቶች አሉ። ሁሉም ስራ ላይ ነው ያሉ። ከተፈጠረው አንጻራዊ ሰላም አኳያ እና ህብረተሰቡ ጋር ባደረግነው ተደጋጋሚ ውይይት ፕሮጀክቶቻችን የህዝብ ሀብት በመሆናቸው ስራ ላይ መዋል አለባቸው በሚል መላ ህብረተሰቡም፣ አመራሩም፣ የጸጥታ መዋቅሩም በጋራና በትብብር በምታዩት መልኩ ስራ ላይ ነው ያለው ማለት ነው።
የአማራ ክልል ርዕሰ መስተዳደር አቶ አረጋ ከበደ በጉብኝቱም በባህር ዳር ከተማ ከሰላምና ጸጥታ ስራዎች ጎን ለጎን መደበኛ የልማት ስራዎች በመልካም ሁኔታ እየተከናወኑ ስለመሆኑ ተናግረዋል። የባህር ዳር ዓለም አቀፍ ስታዲየም ግንባታም ስራ በጥሩ ሁኔታ መቀጠሉን ገልጿል። በአዲሱ የአባይ ድልድይ ፕሮጀክት ግንባታ ላይ የሚታየው መጓተት በመቅረፍ ድልድዩን አጠናቆ ለአገልግሎት ክፍት ለማድረግ የክልሉ መንግስት አስፈላጊውን ክትትልና ድጋፍ እያደረገ መሆኑንም ገልጸዋል።
ብዙ ሰው እንደሚያስበው አማራ ክልል በአስከፊ የጸጥታ ችግር ውስጥ ነው ብሎ የሚያስብ፣ አሁንም ጠቅላላ ክልሉ በጦርነት ማዕከል ነው ብሎ ለሚያስብ፣ ለሚገነዘብ የልማት ስራ ጎን ለጎን እየሰራን ያለ መሆኑን፣ በአብዛኛዎቹ አካባቢዎች በተለይም ደግሞ በከተሞች፣ በወረዳዎች ማዕከላት የተሻለ ሰላማዊ ሁኔታ እንዳለና በቅርብ ርቀትም የሰላም ሁኔታ እየተሻሻለ መምጣቱን ለማብሰር እና በተለይም ደግሞ ለአማራ ክልል ቀናዊ አስተሳሰብ ላለው፣ በጎ ለሚመኝ አካል ሁሉ ክልላችን በእንዲህ አይነት ሁኔታ የልማት ስራዎቻችን ጭምር እየሰራ ያለ መሆኑን፣ ወደፊትም ይህን ስራ አጠናክሮ እንደሚቀጥል ለማብሰር ያዘጋጀነው መድረክ ነው ማለት ነው።
ጉብኝቱም የፕሮጀክቶችን አፈጻጸም ቀርቦ ለማየትና አስፈላጊውን ድጋፍ ለመስጠት የሚያስችል ስለመሆኑም ነው ያነሱት። የብሔራዊ መረጃና ደህንነት አገልግሎት ዳይሬክተር ጀነራል የአማራ ክልል የአስቸኳይ ጊዜ እዝ ሰብሳቢ አቶ ተመስገን ጥሩነህ በባህር ዳርና አካባቢ የተከናወኑ ያሉ ፕሮጀክቶች አፈጻጸም በተነቃቃ ሁኔታ መቀጠሉን ገልጸዋል። የጸጥታ ችግሩ ክልሉ ያለውን የልማት አቅም እንዳይጠቀም እያደረገው ነው ያሉት አቶ ተመስገን የክልሉን ሰላም ወደ ነበረበት ለመመለስ የሰላም ጥሪው እንዲሳካ መረባረብ ያስፈልጋል ብለዋል።
የሰላም ሁኔታ በአጠቃላይ በክልሉ የታየው ባህር ዳርንም እንደዚያው የመጉዳት ሁኔታ ስለነበር ዛሬ ያየነው የህዝቡ እንቅስቃሴ፣ አጠቃላይ የልማቱ እንቅስቃሴ አብዛኛው ቦታ ላይ በጣም ሰላማዊ፣ በጣም ቆንጆ እንደሆነ አይተናል። አሁን ደግሞ የክልሉ መንግስትም የአስቸኳይ ጊዜ አዋጅ ጠቅላይ መምሪያ እዙም በመነጋገር የሰላም ጥሪ አቅርበዋል። ይህን የሰላም ጥሪ ተከትለውም የገቡ በርካታ ወጣቶች አሉ። እነዚህን የማሰልጠን፣ ወደፊት ከህብረተሰቡ የመቀላቀል እና ኑሯቸውን ደግሞ አቅም ባለው ሁኔታ ወደ ማህበረሰቡ ሰላማዊ ኑሯቸውን እንዲመሰርቱ የማድረግ ስራ ያው አጠናክረን የምንቀጥል ይሆናል።
ካፍታ በኋላ ስንመለስ በኮይሻ የገበታ ለሀገር ፕሮጀክት አካባቢ የሚገነባው የኮይሻ ውሃ ኃይል ማመንጫ ግድብን የተመለከተ ዘገባ ይዘናል። በአጀንዳነት ወደምናየው ጉዳይ እናምራለን። የኢትዮጵያን በተፈጥሮ ሀብት የመልማት መብት ለማስጠበቅና ግብጽ በታላቁ ህዳሴ ግድብ ግንባታ ላይ የያዘችውን የተዛነፈ አቋም ለዓለም አቀፍ ማህበረሰብ ለማሳወቅ የተጠናከረ የውሃ ዲፕሎማሲያዊ አካሄድ ሊኖር እንደሚገባ ተገለጸ። ከሰሞኑ በኢትዮጵያ በሱዳንና ግብጽ መካከል ሲካሄድ የቆየው አራተኛው ዙር የታላቁ ህዳሴ ግድብ ግንባታ ድርድር በግብጽ አፈንጋጭነት ያለ ስምምነት ተጠናቋል። ለመሆኑ ግብጽ በአባይ ውሃ አጠቃቀም ላይ የምታነሳው የቅኝ ግዛት ዘመን ውል ይተግበርልኝ ጥያቄ አንድምታው እንደምን ያለ ነው? ሰለሞን ኃይለኢየሱስ በትንታኔ ዳሶታል።
ኢትዮጵያ የታላቁ ህዳሴ ግድብ ግንባታን እውን ማድረግ ከጀመረችበት ጊዜ አንስቶ በውሃ አጠቃቀም መርህ ላይ የድርሻዋን መብት ባረጋገጠ መልኩ ፍትሐዊና ምክንያታዊ ተጠቃሚነት መኖር አለበት ስትል ዛሬም ድረስ የያዘችው አቋም ለዘመናት ባልተቀያየረ መንገድ እንደጸና ይገኛል። ከሰሞኑ ኢትዮጵያ፣ ሱዳንና ግብፅ በዚህ በአዲስ አበባ ሲያደርጉት የነበረው የታላቁ ህዳሴ ግድብ ግንባታ አራተኛው ዙር ድርድር በግብፅ ግትር አቋም ሳቢያ ሳንካ ገጥሞት ያለ ስምምነት ተጠናቋል። ግብፅ በአባይ ውሃ ላይ ኢትዮጵያ የሌለችበትን የቅኝ ግዛት ውል ይመለስልኝ ተደጋጋሚ ጥያቄ ማንሳቷ ለዚህኛውም ድርድር መጨንገፍ እንደ ምክንያትነት ተነስቷል። ለመሆኑ በዓለም አቀፍ የውሃ ፖለቲካና ሕግ ካይሮ በአባይ ውሃ አጠቃቀም ላይ የምታነሳው የቅኝ ግዛት ዘመን ሕግጋቶች ምን ይመስላል? በዚህ ጉዳይ ዙሪያ የዓለም አቀፍ የውሃ ሕግ ተመራማሪና የሕግ ባለሙያዋ ፌቨን ሳሙኤል የሚከተለውን ምላሽ ሰጥተውናል።
ግብጽ የምታነሳቸው የቅኝ ግዛት ውሎች በተለይም ግብጽና ሱዳን ሙሉ በሙሉ በሚባል ደረጃ ሁለቱ ተካፍለው በጋራ ለመጠቀም የሚያስችላቸውን ስምምነት ያደረጉበት ነው። ስለዚህ ኢትዮጵያ ባልተስማማችበት ወይም አባል ባልሆነችበት የትኛውም አይነት ስምምነት የምትገደድበት የህግ አግባብ የለም ማለት ነው።
በእርግጥም የግብፅ ይህንን መሰል ሀሳቧ ለዘመናት የድንበር ተሻጋሪ ወንዞች አስተዳደርና ፍትሐዊ ተጠቃሚነት ተቀባይነት ባይኖረውም በተለያዩ የሶስቱ ሀገራት ድርድሮች ከጸጥታው ጥበቃ ምክር ቤት እስከ አዲስ አበባ፣ ከካይሮ እስከ ካርቱምና ኮንጎ ድረስ ስታስተጋባው ቆይታለች። ዘመኑን የዋጀ አስተሳሰብ ባይሆንም ቅሉ። እንዲያም ሆኖ ኢትዮጵያ የታችኛው ተፋሰስ ሀገራትን ያላገለለ ፍትሐዊ የውሃ አጠቃቀም መርህን በመከተል የተፈጥሮ ወንዟን የማልማት ዓለም አቀፋዊ መብት እንዳላት የተጠናከረ የውሃ ፖለቲካና ዲፕሎማሲ መሰራት እንደሚገባው የጠቆሙት ደግሞ የፖለቲካና የኢኮኖሚ ምሁሩ ዶክተር አሰፋ ሞረዳ ናቸው።
የኢትዮጵያ እውነታ መውጣት አለበት። ኢትዮጵያ ሳይሆን ሌሎቹም አፍሪካ 10ሩ አፍሪካ ሀገራት በዚህ ጉዳይ ላይ ሊመለከተኛል የሚሉት ነገሮች ሁሉ መሰራት አለበት፣ መነገር አለበት፣ መታየት አለበት።
ይህ ብቻም አይደለም። የኢትዮጵያን የውሃ ሀብት ድርሻ ሚዛኑን ለማስጠበቅና የአሁኑና የመጻኢውን ትውልድ ታሳቢ ያደረገ አጠቃቀም ሕጋዊና ታሪካዊ እንደዚሁም ተፈጥሯዊ መብቷን እውን ለማድረግ ከመቼውም ጊዜ በላይ ሊሰራበት ይገባል ይላሉ የዓለም አቀፍ የውሃ ሕግ ተመራማሪዋና የሕግ ባለሙያዋ ፌበን ሳሙኤል።
ከኢትዮጵያውያን የሚጠበቀው አንደኛ ይሄ የህዳሴው ግድብ ብለን እኛ እየሰራን እየገነባ ነው ያለው የኢትዮጵያ የመልማት መብቷን ለማስጠበቅ ነው። የእነሱን ይሄ no significant harm ተብሎ የተቀመጠውን በህግ ደረጃ የተቀመጠውን ለመንካትና እነሱን ለመጉዳት እንዳልሆነ ነገር ግን የራሳችንን ጥቅም ለማስጠበቅ የሚደረግ መብት ነው።
አሁናዊው የታላቁ ህዳሴ ግድብ ግንባታ ቀሪ ስራዎችን በበረታ ክንድ ከመጨረሱ ጎን ለጎን የግብፅን የተዛነፈ አካሄድ ለማረም ያልተቋረጠ የውሃ ዲፕሎማሲ ተግባራት መሰራት እንዳለባቸው የተናገሩት ደግሞ አምባሳደር ዲና ሙፍቲ ናቸው።
ኢትዮጵያ ይህንን ሀብቷን በሌሎች ጎረቤት ሀገሮች ክሳራ እንደማይሆን፣ ሌሎችም እየተጠቀሙ እኛም መጠቀም እንደምንችል፣ ነገር ግን በተቻለ መጠን የውሃ ፖለቲካችን የእኛን ብሔራዊ ጥቅም ከማስጠበቅ አልፎ ወደ ግጭት የማያመራ መሆን እንዲችል ስራ መሰራት አለበት።
ሰሞነኛውን ያለ ስምምነት የተጠናቀቀውን የኢትዮጵያ ሱዳንና ግብፅ ድርድር የአፍሪቃ ህብረት መልሶ እንደሚያስጀምረው የሚጠበቅ ጉዳይ ቢሆንም ካይሮ ለአያሌ ዘመናት ከምታነሳው የቅኝ ግዛት ውል ጎታች ሀሳቧን ለማስጣል በመላው ዓለም የሚገኙ ኢትዮጵያውያንና ትውልደ ኢትዮጵያውያን እንደዚሁም ምሁራን የኢትዮጵያን እውነት በመግለጥና በማሳወቅ ረገድ ያላሰለሰ ጥረታቸውን ማድረግ እንደሚኖርባቸው ተመላክቷል።
ሰሞንኛውን የኢትዮጵያ ሱዳንና ግብጽ ድርድር የተመለከተ መረጃ ደግሞ ሊያደርሰን ባልደረባችን ሰለሞን ኃይለ ኢየሱስ እዚህ ስቱዲዮ ይገኛል። ወደ እሱ እናመራለን። ሶል፣ እንዴት አመሸ?
እንደምን አመሸህ አንተነህ።
ቀደም ሲል በዘገባ ላይ የሚያነሳቸው ነጥቦች አሉ። ግን እንደው በዚህ በግብጽ መደራደሪያ ነጥቦች ብላ ያነሳቻቸው ነገሮችና ለማፈንገጥ እንደ ምክንያት ያነሳቻቸው ጉዳዮች ምንድን ናቸው የሚሉትን።
መልካም፣ አመሰግናለሁ። ግብጽ እንግዲህ የመደራደሪያ ነጥብ ብላ ለረዥም ዓመታት የምታነሳቸው ሀሳቦች በተለይ ከቅኝ ግዛት ጋር ግንኙነት ያላቸው ናቸው። የተወሰኑትን ብቻ በወፍ በረር ለመቃኘት ሞክራለሁ። 1929 እና 1959 በፈረንጆች አቆጣጠር የተደረጉ ስምምነቶች ናቸው። በወቅቱ በእነዚህ ዘመናት ሁሉ ግብጽ እና ሱዳን በታላቋ ብሪታንያ የቅኝ ግዛት ስር የነበሩበት ዘመን ነበረ። እነዚህ ውሎች አንድምታቸው ምንድን ነው የሚለውን ከማየታችን በፊት በእነዚህ ዘመናት ሁሉ ኢትዮጵያ በውሉ አልተካተተችም ወይ ደግሞ የውል ስምምነት የሚባለውን ነገር አታውቀውም ማለት ነው። ይሄ ባለበት ነባራዊ ሁናቴ ነው እንግዲህ ግብጽ በተደጋጋሚ ጊዜ የቅኝ ግዛት ውሎች ይከበሩልኝ የሚል ጥያቄ የምታነሳው። 1929 እና 1959 የሚባሉት ስምምነቶች በተለይ 1929 ግብጽ በዋናነት የውሃውን ድርሻ ራሷ እንድትወስድ እና ለሷ መብቱን የሰጠ ነው። ሙሉ በሙሉ የትኛውንም አይነት ፕሮጀክት ልገንባ የሚል የትኛውም ሀገርና አካል የታችኛውና የላይኛው ተፋሰስ ሀገራት ሊመጡ ቢችሉ በዋናነት በግብጽ በኩል ይቻላቸዋል የሚል አይነት አንድምታ ያለው ስምምነት ነው። ይህን እንግዲህ ሙሉ የመፍቀድ ስልጣን የሰጠው በተለይ በቅኝ ግዛት በነበረችበት ጊዜ ለግብጽ ነው ማለት ነው። 1959 ያለው የቅኝ ግዛት የውሃ አጠቃቀም ውል ደግሞ በዋነኛነት ሱዳንና ግብጽ አሁንም በታላቋ ብሪታንያ የቅኝ ግዛት ስር በነበሩ ጊዜ የውሃ ክፍፍል ላይ መሰረቱን ያደረገ ነው። 55.5 ቢሊዮን ሜትር ኪዩብ ውሃ ወይ ደግሞ 66% የሚሆነውን ለግብጽ የሰጠ፣ 18.5 ቢሊዮን ሜትር ኪዩብ ውሃ ወይ ደግሞ 22% የሚሆነውን በመቶኛ ስናሰላው ለሱዳን የሰጠ ነው። ነገር ግን 86% የሚሆነውን የተፈጥሮ ውሃ የምታበረክተውን ኢትዮጵያ በፍርደ ገምድልነት ያገለለ ስለመሆኑ ይታያል። ከዚህም ጎን ለጎን በዓለም አቀፍ ሕግና በድንበር ተሻጋሪ ወንዞች ላይ የተባበሩት መንግስታት ድርጅት እና ሌሎች ዓለም አቀፍ ተቋማት የተቀበሉትን ሕግጋት ሙሉ በሙሉ የሚሸረሽር ሕግ ሆኖ እናገኘዋለን። ግብጽ እንግዲህ ላለፉት በርካታ ዓመታት ከጸጥታው ጥበቃ ምክር ቤት እስከ አፍሪካ ሕብረት ድረስ እና በተለያዩ ጊዜያት ሲደረጉ በነበሩ ድርድሮች ስታነሳቸው የነበሩ በርካታ ሀሳቦች አሉ። ከዚህ የሚቀዱ ለአብነት የውሃ አሳሪ ስምምነት እንዲኖር ትፈልጋለች ግብጽ። በተለይ የተባበሩት መንግስታት ድርጅት በቀረበ ጊዜ ጉዳዩ ከዓለም አቀፍ ድንበር ተሻጋሪ ወንዞች አስተዳደር ሕግ ይልቅ ፖለቲካዊ ይዘት ኑሮት እንዲጠናቀቅ ፍላጎት ስታሳይ ቆይታለች። የግብጽ የጋራ ቡድን ደግሞ ግድቡን ይከታተል የሚልም ሀሳብ ስታነሳ ቆይታለች። የውሃ ሙሌቱ በተራዘመ ጊዜ ይካሄድ ሌላኛው ሀሳቧ ነው። ሌላው ደግሞ ብዙዎችን ምናልባት ለክርክርም የማያመች ተብሎ የሚነሳው ሀሳብ ግድቡ በራሳችን የተፈጥሮ ሜዳ እየተካሄደ መሆኑ ይታወቃል። ነገር ግን ጉባ ላይ የግብጽ የውሃ ፖለቲከኞች ወይ ደግሞ የውሃ ሳይንቲስቶች የክትትል ቢሮ ይኑራቸው የሚልም ሀሳብ ስታነሳ ተስተውሏል። ድርቅ ቢከሰት የውሃ አለቃቀቅ ስምምነት ይኑረኝ የሚለውም ሌላኛው አስተሳሰብ ነው። 2015 ሶስቱ ሀገራት የተፈራረሙት ወይ ደግሞ የታችኛው የላይኛው ተፋሰስ ሀገራት የተፈራረሙት 15 አንቀጽ ያለው የስምምነት መርህ ይዘው ገብተው ነበር ከቀናት በፊት። ነገር ግን ከስድስተኛው አንቀጽ በላይ ግብጾች መሄድ አልቻሉም። ኢትዮጵያ ግን ታላላቅ እውነቶች አሏት። ላብነት ፍትሐዊና በጋራ ተጠቃሚ የመልማት ስትራቴጂን ያቀፈ፣ የታችኛው ተፋሰስ ሀገራት በጋራ የመልማት እንቅስቃሴን የያዘ፣ ለግብጽም ሆነ ለሱዳን የሰላምና የጸጥታ ስጋት ያልሆነ፣ ምንም አይነት የጎንዮሽ ጉዳት የሌለውና ለጋራ ብልጽግና ለጋራ መታያ የታችኛውም የላይኛው ተፋሰስ ሀገራት በጋራ ሊቆሙበት ቢችሉ የበለጠ የኢኮኖሚ ምንዳና ትሩፋት ማግኘት የሚችሉበትን ሀሳብ ስታነሳበት የነበረ ነው። ይሄ ሀሳብ አሁንም ለ12 ዓመታት ተጠናክሮ የቀጠለ ሲሆን እናያለን። በኢትዮጵያ በኩል ትልቁ የዲፕሎማሲ ስኬት ግን ከቅርብ ዓመታት ወዲህ በተለይ ግብጽ የጸጥታው ጥበቃ ምክር ቤት ይመልከተው የሚለውን የታላቁ ህዳሴ ግድብ ግንባታ ኢትዮጵያ በብርቱ ሙግትና ክርክር እንደዚሁም ብልጠት የተሞላበት ዲፕሎማሲ አካሄድ ወደ አፍሪካ ህብረት ማምጣቷ ትልቁ የዲፕሎማሲ ስኬት ተደርጎ ይወሰዳል። አንተነህ፣ መረጃዎች እነዚህ ናቸው።
ሰለሞን፣ በጣም አመሰግናለሁ።
እኔም አመሰግናለሁ።
እዚህ ጉዳይ ላይ እንቆያለን። ተመልካቾች፣ እንግዳ ጋብዘናል። እንግዳችን እውቅ የ political science ና ዓለም አቀፍ ግንኙነት መምህርና ተመራማሪ ናቸው። ፕሮፌሰር አለማየሁ ገብረ ማርያም፣ አጠር ሲል አልማሪ። ፕሮፌሰር፣ በጣም አመሰግናለሁ።
እኔም በጣም አመሰግናለሁ። በዚህ ውብ ድንቅ በሆነ ስቱዲዮ ስለተጋበዝኩ ክብርም ይሰማኛል፣ ደስታም ይሰማኛል።
በጣም እናመሰግናለን። እግዚአብሔር ይስጥልን። እንግዲህ ቀደም ሲል የሄዱ ዜናዎች አሉ። ሰለሞንም ያነሳቸው ሀሳቦች አሉ። በኢትዮጵያ ግብጽና ሱዳን መካከል ሲካሄድ የቆየው የዚህ የህዳሴ ግድብ ግንባታ ድርድር በግብጽ አፈንጋጭነት በተደጋጋሚ ነው የሚሰናከለው እና የሚጠናቀቀው ያለ ስምምነት። ይህን የግብጽ አካሄድ ለማረም በተደራዳሪ ወገኖችና በኢትዮጵያ በኩል ምን ሊደረግ ይገባል ይላሉ?
ጥሩ ጥያቄ ነው። እንግዲህ ድርድር ስንል ሰጥቶ መቀበል የሚባል ነገር አለ። ከዛ ደግሞ በጎ ፈቃደኝነት ያስፈልጋል ማለት ነው። የግብፅ አቋም እኔ እንደተረዳሁት ከሆነ በሁለት መንገድ ነው የሚሄደው። አንደኛው የአባይን፣ እኛ አባይ የምንለው ሌላው ዓለም ደግሞ ናይል የሚለውን ወንዝ ለግብፅ የሚገባት መለኮታዊ ስጦታ ስለሆነ ነው የሚሉት። መለኮታዊ ማለት ምንድን ነው? ለብዙ ሺህ ለብዙ ሚሊዮን ዓመታት ሲፈስ የነበረ ውሃ ስለነበረ ይሄ ከፈጣሪ የተሰጠን ስለሆነ ማንም ሊነካብን አይችልም የሚል ነው አስተያየታቸው። በዚህ መንገድ ከሄድን ደግሞ እኛም ማስረጃ ማቅረብ እንችላለን። ምክንያቱም ኦሪት ዘፍጥረት ላይ 2:13 ምን ይላል? ሁለተኛው ወንዝ ጊዮን ይባላል። ጊዮን የሚባለው ወንዝ የመጣው ያለበት ቦታ Land of Kush፣ የኩሽ መሬት ነው ይላል። ስለዚህ ስጦታ ከሆነ ፈጣሪ የሰጠን ለእኛ ነው ማለት ነው። ፈጣሪ ደግሞ ለእነሱ መስጠት ከፈለገ ግብፅ ላይ ናይል የተባለውን ወንዝ መስርቶ ወደ ኢትዮጵያ መፍሰስ ነበረበት። ስለዚህ ይሄኛው መለኮታዊ የሚለው ክርክር ቦታ የለውም፣ ውሃ አይዝም። በሁለተኛ ደረጃ ግብፅ የምትለው ምንድን ነው? በዓለም አቀፍ ሕግ በተለይም ደግሞ የቅኝ አገዛዝ በዓለም አቀፍ ሕጋዊ መንገድ ሲታይ አንድ መንግስት የፈረመውን ስምምነት የሚቀጥለው መንግስት የግዴታ መከተል አለበት። ምክንያቱም ስምምነቱ የሚሄደው ከመሬቱ ጋር ነው፣ ከመንግስት አይደለም። መንግስት ሊቀየር ይችላል፣ ቦታ ሊቀየር ይችላል። ግን ያ ስምምነት ከሀገሪቷ ጋር ስለሆነ አጼ ምኒልክ በ1902 የተፈራረሙት ማለት ምንድን ነው? አባይ ላይ ምንም አይነት ገደብ ያለው ነገር፣ አባይን የፈሳሽነቱን የሚያቆም ነገር አይሆንም ብለው ስለፈረሙ እስከ ዓመት ዓለም እስክታልቅ ድረስ በዛ መቀጠል አለበት ነው የሚለው። በዛ ላይ ደግሞ በቅኝ ግዛት አሁን አቶ ኃይለ ኢየሱስም እንደጠቀሰው፣ ሰለሞን እንደጠቀሰው በ1929፣ በ1959 ብቻ ሁሉም የሚያጠናክረው ምንድን ነው? በአባይ ላይ ምንም ነገር ሊሰራ አይችልም። ምንም ነገር
ፍሰቱን
የሚገድብ ነገር ይህን ልክ መለኮታዊ እንደሆነ ሁልጊዜ መፍሰስ አለበት የሚል ነው። እንግዲህ ይሄ በዚያ አኳኋን ልንሄድ አንችልም። እንግዲህ ወዴት ነው ድርድር ካደረግን በምንድን ነው የሚሄደው የምንሄድበት የሚባለው ነገር ከመጣ already ባሉበት ሁኔታ ያሉ ነገሮች አሉ። ለምሳሌ 2015 Declaration of Principles የሚባለው ወይም ሶስቱም ሀገራት የተስማሙበት ሀሳቦች አሉ፣ መርሆች አሉ። እነዛ መርሆች ከዓለም አቀፍ ሕግ ጋር አብረው የሚተሳሰሩ ናቸው። ብዙ ነገርን ያጠቃልላሉ። እንደውም ማለት የምንችለው ምንድን ነው? የዓለም አቀፍን ሕግ በሙሉ በውሃ riparian rights ይባላል። ውሃ ተጠቃሚዎች ከላይ የሚመጣው ውሃ ወደ ታች የሚፈሰው ምናምን በሙሉ እንዴት አድርጎ እንደሚሰራ አስቀምጠውታል። ለምሳሌ ፍትሐዊ በሆነ መንገድ መጠቀም አለባቸው። ያኛውን በማይጎዳ አይነት መሆን አለበት። አብሮ መስራት አለባቸው። ግድብ ከሆነ ያን ግድብ እንዳይፈርስ safety ምናምን የሚባል አለ። እንደዛ አይነት ማድረግ አለባቸው። መነጋገር አለበት። እነዚህን የሚሉት ያካተተ ነገር ስለሆነ አንደኛው የድርድሩ መሰረት እሱ ነው ማለት ህጋዊ መሰረት ስለተስማሙበት ማለት ነው። በሁለተኛ ደረጃ ያየነው ደግሞ ይሄ የአፍሪካ ችግር ስለሆነ የአፍሪካን ችግር መፍታት የሚችሉት አፍሪካኖች ብቻ ናቸው። አሁን የግብፅ አቋም ምንድን ነው? ድርድሩን መውሰድ የምትፈልገው ወዴት ነው? ወደ አሜሪካ፣ ወደ ምናምን ነው፣ ወደ ምዕራባውያን ሄዶ ለማሳበቅና ለመክሰስ ነው።
ምዕራባውያኑ ጋር።
አሁን የተደረገው ምንድን ነው? አልፋ ተርፋ ግብፅ ያደረገችው ሜኔንዴዝ የሚባል ሴኔተር፣ ትልቅ ሴኔተር፣ የውጭ ጉዳዩን በሴኔት ውስጥ የሚመራውን በገንዘብ ገዝታ እሱ ሰውዬ አሁን ለምሳሌ በክስ ቀርቧል። አንደኛው ክስ ጉቦ መብላት ነው። ሁለተኛው በስለላ ነው። ለማን ነው የሰለለው? ለግብፅ መሰለል በማለት ነው። ስለዚህ ከድርድር ውጭ ወጥታ በጓሮ ሄዳ በተጽዕኖ ገንዘብ በማስከልከል የመሳሰሉትን ነገር በማድረግ ነው። እንግዲህ ድርድሩን መምራትም ያለባቸው አፍሪካኖች ናቸው። ችግርም ካለ መፍታት ያለባቸው። ስለዚህ ወደ ውጭ መውጣት ሊችል አይችልም ነው። ግን እነሱ ይህንን አያምኑበትም። ለምን?
ግን ለምሳሌ ፕሮፌሰር እዚሁ ጋር እንዲያያይዙልኝ ስለፈለኩ ምን ይላል የዓለም አቀፍ የውሃ ፖለቲካና ድንበር ተሻጋሪ ሕጉ ወንዞች አጠቃቀም ላይ ይላል? ብዙ ጊዜ የምታነሳው ግብጽ የኢትዮጵያ ያልተሳተፈችበትን የቅኝ ግዛት ውሎች ይመልሱልኝ ጥያቄ ነው። ከየት የመጣ ጥያቄ ነው?
እንግዲህ እሱ እቺ የጠበቆች ቀልጣፋነት የምታመጣ ነው፣ እናውቃታለን። ይህም ምንድን ነው? በዓለም አቀፍ ሕግ theory of universal succession ይባላል። ይሄ ማለት ምንድን ነው? ከአስተዳደር ከመንግስት ወደ መንግስት በሚተላለፍ ጊዜ የሚተላለፍበት ጊዜ ስምምነት ሁልጊዜ ይቆያል ነው የሚለው። ምንድን ነው ስምምነት? እንግዲህ የዓለም አቀፍም ሕግ ይህንን የዓለም አቀፍ ሕግ ማለት ከተለምዶ አገሮች ሲገናኙ በሚያደርጉት ነገር ነው። እና ምንድን ነው የሚለው? ስምምነት በየጊዜው ከተቀያየረ ዓለም ላይ መናወጥና ችግር ስለሚፈጥር ይሄ መርሆ stabilize ለማድረግና በአገሮች ያለውን የተቃና ነገር እንዲሰጥ ነው። እኛ የምንለው ምንድን ነው? ሌላ ደግሞ doctrine አለ ወይም ሌላ የህግ መርሆ አለ። ይሄ ደግሞ rebus ማለት ምንድን ነው? የላቲን ቋንቋ ነው። እሱን ተውና በአንድ ስምምነት ላይ ያ ስምምነት መሰረታዊ የሆነ ለውጥ ከተፈጠረ ያ ስምምነት መቀየር ይችላል ነው የሚለው፣ ምንም አይነት ስምምነት ቢሆን። ምክንያቱም መሰረታዊ ሁኔታው ያንን ስምምነት ሊያመጡ ያሉት ነገሮች ተለውጧል ማለት። ለምሳሌ ኢትዮጵያ 120 ሚሊዮን ሰው አላት። 65% እንትን የለውም።
አሁን ባለው ነባራዊ ሁኔታ ማለት
ነው። በነባራዊ ሁኔታ አሁን 1902 አይደለም የምንኖረው፣ አሁን የምንኖረው 16 2023 ነው።
2016
ስለዚህ በእነዚህ በመቶ ምናምን ዓመት ውስጥ ብዙ ለውጦች ስላሉ ያ በህጉ መሰረት ቢሆን ሊቀና አይችልም። ምክንያቱም ያንን መጀመሪያ ያመጣው ስምምነት አሁን ያልከውን የቅኝ ግዛቱ እሱ ልዩ የሆነ ክርክር የሚፈጥር ግን በህጉ መሰረት መሰረታዊ ለውጥ ስላለ የአሁን መሰረታዊ ለውጥ መኖር አለበት ነው የሚለው።
የሚፈልግ ነው። ለምሳሌ ኢትዮጵያ 2015 ላይ ቅድምም አንስተውልኛል declaration of principle good so ኢትዮጵያ፣ ግብጽና ሱዳን በአባይ ወንዝ ላይ ያደርጉት ያሉ የዚህ 2015 ላይ የነበረው የውሃ አጠቃቀም ፍሰት የተመለከተው ስምምነት በተሟላ አግባብ እንዲተገበር ምን ምን ተግባራት ይጠበቃሉ? በተለይ በግብጽ በኩል።
እንግዲህ በግብጽ አንደኛ ይሄ መለኮታዊ የሚለው ነገር መቆም አለበት። ለምን ብትለኝ እንደዛ ነገር የለም። በዛ ከሄድን ራሳችን ማስመስከር እንችላለን ማለት ነው። ሁለተኛ ማሳበቅ ምናምን ነገር መቆም አለበት። ቅድም ያልኩት ለዚህ ነው። ሁለት መርሆዎች ያሉት በጎ ፈቃደኝነትና ሰጥቶ መቀበል የሚባለው ነገር ነው። ግብጽ በዛ ላይ አታምንም። ስለዚህ በአፍሪካ መሪዎችም እምነት የላትም። ምክንያቱም ምናልባት በእኔ ግምት ሌሎቹ Sub-Saharan Africa ጥቁሮች ስለሆኑ ለኢትዮጵያ ይረዳሉ የሚልም ነገር ሊሆናል። ግብጽ ራሷን ከ Middle East ጋር አብራ ልታያይዝ ትችላለች። እሱ በሌላ መንገድ ልናየው እንችላለን። ሆኖም realistic መሆናል ወይም እውንታውን መሬት ላይ ያለውን
እውነታውን የምንረዳበት
መከተል አለባት። ይሄ እውነታ ምንድን ነው? ከኢትዮጵያ መንግስት ጋራም መነጋገር አለባት። ሀሳባቸውን በግልጽ ማቅረብ አለባቸው። እኔ አሁን ምንድን ነው ቁጭ ብለው ይነጋገሩ ነው፣ ሲወጡ ሌላ ነገር ነው የሚያወሩት። ስድብ መቆም አለበት። ኢትዮጵያ ማጠልሸት ማቆም አለበት። ሰይጣናዊ ማድረግ ማቆም አለበት። ከአሜሪካ ከምናምን ጋር ከጀርባ የሆኑ መጠቅጠቅና እንትን
International media ላይ ተጽዕኖ መፍጠር የሚያደርጉት ነገር መቆም
በተለይ ኢትዮጵያ demonize ማለት ወይም ሰይጣናዊ ማድረግ ማቆም አለባቸው። በተለይ ደግሞ የ2015 declaration እኮ የሚባለው አንቀጽ 10 ላይ ይናገራል። ሁሉ ነገር ከከሸፈ፣ mediation የሚባለው መስማማቱ ምናምን ከከሸፈ ሁለቱ መሪዎች ተገናኝተው ሊፈጽሙት ይገባል የሚል የመጨረሻዋ ቃል እሷ ናት። ሄደህ ካየኸው በክቡር ጠቅላይ ሚኒስትር ዶክተር አብይ አህመድ እና በክቡር ፕሬዚዳንት ኤልሲሲ እነሱ ሆነው ሊፈቱት ይችላሉ ነው። ስለዚህ ለምንድን ነው ውጭ የሚገባው ነው? ግብጽ ማወቅ ያለባት ምንድን ነው? ይሄ ግድብ 95% አልቋል። Okay፣ ቢጮሁ ቢያለቅሱ ቢዘሉ ደረት ቢመቱ ለውጥ አያመጣም። ኢትዮጵያ መቀጠሏ አይቀርም። በሚቀጥለው ዓመት ምናልባት አምስት ተርባይን ልናስገባ እንችላለን። ምንድን ነው ውሾቹ ይጮሃሉ፣ ግመሏ ትሄዳለች። ስለዚህ ይሄ እስካለ ድረስ ቁጭ ብለው ውጭ መጮህ ነው እንጂ ዛሬ ለምሳሌ ከትላንትና የውሃና የ irrigation መስኖ ሚኒስተር ወጥቶ እንዲህ ካልሆነ እርምጃ እንወስዳለን አለ። በዛው አፉ ደግሞ ምንድን ነው ያለው?
የግብጽ
የግብፁ በዛ አፉ ደግሞ ይሄ ግድብ ቢፈርስ በሱዳንና በግብፅ መካከል 150 ሚሊዮን ሰው ሊጠፋ ይችላል አለ። ይሄ ምን ማለት ነው? ያንን ግድብ እናፈርሳለን፣ ግን ግድቡን ለማፍረስ 150 ሚሊዮን ሰው እናጣለን ማለት ነው። የዚህ አይነት የእብደት አስተያየት አለ። ዋናው ምንድን ነው? ይህንን አይነት ነገር realistic በሆነ መንገድ መረዳት አለባቸው። ይህንን እስካልተረዱ ድረስ ኢትዮጵያ እንደ ግመሏ ትሄዳለች ወደፊት፣ ውሾቹም ይጮኻሉ።
ይሄ ነው ዋናው።
ጉዳዩን በጣም ሰፋ አድርገን ብናየው ደስ ይለኝ ነበረ። የነገሮችን የገለጹበትን መንገድም እንደዛው። የ political science ና ዓለም አቀፍ ግንኙነት መምህርና ተመራማሪ ፕሮፌሰር አለማየሁ ገብረ ማርያም ለሰጡን ጊዜ በጣም አመሰግናለሁ። መልካም ምሽት ይሁንልዎት።
እኔም በጣም አመሰግናለሁ።
Thank you very much. Thanks, sir.
አዲስ ፖሊስ፣ አዲስ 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 ፖሊስ፣ አዲስ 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 ፖሊስ፣ አዲስ አዲስ። ፖሊስን በመተገን ከእያንዳንዷ ሰላም ጀርባ ፖሊስ ከህዝብ ውስጥ ወጥቶ ህዝብን እያገለገለ ፍትህ ባገር እንዲሰፍን ለህዝቦች ጥቅም የማለ፣ ስለ መልካም አስተዳደር ሌትና ቀን የሚሰራ ፖሊስ ለትራፊክ መድን፣ ፖሊስ ለወንጀል ምርመራ።
ኢቲቪ 57 ይቀጥላል። የኮይሻ ፊልድ ሆስፒታል የገበታ ለሀገር መዳረሻዎችን ለሚጎበኙ ቱሪስቶች በቂ የሕክምና አገልግሎት መስጠት በሚያስችል መልኩ መደራጀቱ ተገለጸ። ላለፉት 2 ዓመታት ከ20 ሺህ በላይ አካባቢ ማህበረሰብ አገልግሎት ሲሰጥ ቆይቷል ተብለዋል። ሮዛ መኮንን ተጨማሪ አላት።
የገበታ ለሀገር ኮይሻ ፕሮጀክት እየለማበት የሚገኘው የኮንታና ኮይሻ አካባቢ በበርካታ የተፈጥሮ ሀብት የሚታወቅ ነው። ይህን አካባቢ ለመጎብኘት ለሚጓዙ አሊያም በአካባቢው ለሚኖሩ የማህበረሰብ ክፍሎች ታዲያ ከፕሮጀክቱ ጋር የተሳሰሩ የተለያዩ አገልግሎቶች እንዲሟሉ ተደርገዋል። ከዚህ ውስጥ አንዱ የሆነው ደግሞ የኮይሻ ፊልድ ሆስፒታል ነው።
Mana yaalaa deemta?
Qilleensa baase. እንደዚህ አይነት በቅርብ ይሄን ማግኘታችን በጣም አሪፍ ነገር ነው። ሌላ ነገር ስለሌለ አማራጭ ከተማ ወደ ከተማ ለመሄድ በጣም ርቀት ስላለው እዚህ መገኘቱ በጣም ወሳኝና አስፈላጊ ነው። ምርጥ ነገር ነው። አልጋ አላቸው፣ treatment ኣቸው አሪፍ ነው። ዶክተሩም አሪፍ ነው። አቀባበሉ ጥሩ ነው።
ከዚህ በፊት አንድ ሰው ከታመመ ሕክምና ለማግኘት ከዚህ በጣም ሩቅ ቦታ ሄዶ ብዙ ትራንስፖርት ከፍሎ፣ ዋጋ ከፍሎ እንደዚህ አይነት ሕክምና ነው ያገኛል። አሁን በቅርብ ጊዜ የ field ሆስፒታል ከተመሰረተ ወዲህ ብዙ አይነት ለውጥ እያገኘን ያለንበት አግባብ አለ።
የኮይሻ ፊልድ ሆስፒታል በአይነቱ ልዩ ተደርጎ የተገነባ መሆኑን የሚገልጹት ሜዲካል ዳይሬክተሩ ዶክተር ናኦል ቱፋ ላለፉት 2 ዓመታት ለአካባቢው ማህበረሰብ አገልግሎት ሲሰጥ መቆየቱን ተናግረዋል።
ኮይሻ field ሆስፒታል normally የአሜሪካ level 4 field hospital ሲሆን በሀገራችን ደረጃ ደግሞ በሕክምና ተቋማት ደረጃ ደረጃ 3 ሆስፒታል የምንለው ወይም ደግሞ ጀነራል ሆስፒታል በምንለው ደረጃ ነው ያለው። So ይሄ ሆስፒታል በውስጡ ያካተታቸው መሰረታዊ የሆኑ service ኦች አሉት። ከነኚህ ውስጥ 60 የታካሚ አልጋዎች፣ የድንገተኛ ክፍል፣ የ ICU የጽኑ ህሙማን ሕክምና ክፍል፣ ሁለት ኦፕሬሽን ክፍሎች ይገኛሉ ማለት ነው።
እስካሁን ከ20 ሺህ በላይ ለሚሆኑ ነዋሪዎች አገልግሎቱ መሰጠቱን የሚጠቅሱት ሜዲካል ዳይሬክተሩ የእናቶች ጤና ጋር በተገናኘ በተለየ መልኩ ሆስፒታሉ ስራዎችን እያከናወነ መሆኑንም አውስተዋል።
የምንሰጣቸው አገልግሎቶች አንደኛው የአልትራሳውንድ አገልግሎት ለእናቶች available መሆኑ ነው። ከዛ ውጪ በአካባቢው ካለው ጤና ጣቢያ ጋር በመተባበር ሁሉም እናቶች ከመጀመሪያው የእርግዝና ጊዜ ጀምሮ እስከ መጨረሻው እስከሚወልዱበት ሰዓት ድረስ የአልትራሳውንድ እንዲሁም ደግሞ ከኛም የሕክምና ባለሙያዎች ድጋፍ እንዲያደርጉ እናደርጋለን።
በሕክምና መሳሪያ አቅርቦት ረገድም የተሟላለት መሆኑን የገለጹት ዶክተር ናውል የገበታ ለሀገር ፕሮጀክትን የሚጎበኙ ቱሪስቶችን በሚመጥን መልኩ የአገልግሎት አቅርቦት እንዲኖርም ተደርጓል ብለዋል።
በአሜሪካ መንግስት ድጋፍ የተደረገ ሆስፒታል ነው። ሁሉንም እቃ ስንል እያንዳንዱ ዘመኑ ያፈራቸውን በጣም ዘመናዊ የምንላቸውን የሕክምና አገልግሎቶች፣ የሕክምና መሳሪያዎች በውስጡ የያዘ ነው። የዚህ ሆስፒታል ሌላኛው ዋነኛው ዓላማው ከዚህ ከገበታ ለሀገር ጋር ተያይዞ የሚመጡ የውጭ ሀገር ቱሪስቶችን፣ ጎብኚዎችን available የሆነ ስታንዳርዱን የጠበቀ ሕክምና ለማስጠት እንዲያስችለን ነው።
የፊልድ ሆስፒታሉ በቅርበት ለሚገኙ የመንግስት ሆስፒታሎች የላቦራቶሪ ምርመራና የታካሚዎች ሪፈራል አገልግሎት በመስጠትም ድጋፍ እያደረገ ይገኛል።
በኮይሻ የገበታ ለሀገር ፕሮጀክት አካባቢ የሚገነባው የኮይሻ ውሃ ኃይል ማመንጫ ግድብ በኢፌዴሪ ጠቅላይ ሚኒስትር አብይ አህመድ ከፍተኛ የስራ ክትትልና ፕሮጀክት አስተዳደር ችግሮችን በመቅረፍ ስራዎች እየተከወኑለት መሆኑ ይታወቃል። ጠቅላይ ሚኒስትር አብይ አህመድም ይህን ፕሮጀክት ከ3 ዓመት ባልበለጠ ጊዜ ውስጥ 12 ጊዜያት ጎብኝተውታል። ይህ ፕሮጀክት ከነበረበት ችግር ተላቆ አሁን ላይ የደረሰበትን የስራ እንቅስቃሴ በምስል ተከታትለን እንመለስ። ዛሬን ጨምሮ በቀጣይ 3 ቀናት የሚኖረውን የአየር ሁኔታ ዘገባ ደግሞ